الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام الأتمان الأكملان على نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. الحمد لله على كل حال، ونعوذ بالله من حال أهل النار. ثم أما بعد، فهذا هو الدرس 22 من دروس شرح ثلاثة الأصول. የአልኡሱል ሰላሳ ማብራሪያ 22ኛው ደርሳችን ወይም ክፍል ነው የሚሆነው። ይህ ባለፈው ደርሳችን ላይ ስለ ነብዩ ሰለላሁ ዐለይሂ ወሰለም ነብዩን ስለማወቅ የተወሰነ ነገር አንስተን ጀምረን ተመልክተን ነበረ። የዳዕዋቸውም ሂደት እንዴት እንደነበረ፣ በተውሂድ ጥሪ ላይ ከፍተኛ እንቅስቃሴ እንዳደረጉ፣ የመጀመሪያውን 13 ዓመት በአጠቃላይ ተውሂድ ላይ ከፍተኛ ዳዕዋ እንዳደረጉ፣ ዳዕዋቸው የሸፈነው አብዛኛውን ቦታ ሄደው ከ10 ዓመት በኋላ ዳዕዋቸውን ከጀመሩ ከ10 ዓመት በኋላ ሰላት ፈርድ ሆኗል ብለናል። ከዛ በኋላ ወደ ሂጅራ ግዴታ ሆነ፣ ተደነገገ። ሃይማኖታቸውን በነጻነት መፈጸምና መተግበር የማይችሉ ሰዎች ወደሚችሉበት ሀገር መሰደድ ግዴታ ሆነ። ወደ መዲና ተሰደዱ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም። ከዛ በመቀጠልም ሙአሊፉ ረሂመሁላህ ምን ይላል? ፈለማ እስተቀረ ቢልመዲነቲ አመረ ببقية شرائع الإسلام مثل الزكاة والصوم والحج والجهاد والأذان والأمر بالمعروف والنهي عن المنكر وغير ذلك من شعائر الإسلام. فلما استقر بالمدينة مدينة ተሰደው እዛ ልክ ሲያርፉና ሲረጉ እዛ እንደቆዩ ኡሚራ አው አመራ፣ ኡሚራ ታዘዙ ማለት ነው። አመራ ካልን አዘዙ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ወይም الأفضل ታዘዙ ነው። ኡሚራ ቢበቂየቲ ሸራኢዕ الإسلام የቀሩ የሸሪዓ የእስልምና ድንጋጌዎች ከሰላት ውጭ ከሰላት በኋላ ያሉት ሌሎች ድንጋጌዎች እንደዚሁ ታዘዙ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም። مثل ለምሳሌ የተደነገገው ዘካት አስሉ بعض أهل العلم እንደሚሉት መካ ተደንግጓል። ዝርዝር ጉዳዩ ግን መዲና ነው በስፋት የተደነገገው። ወሰውም ጾምም፣ ወልሐጅ እንደዚህም አልጂሃድ በአላህ መንገድ ላይ መታገል፣ አልአዛን አዛን ማድረግ፣ والأمر بالمعروف والنهي عن المنكر በመልካም ማዘዝ ከመጥፎ መከልከል ግዴታ ሆነ። وغير ذلك من شعائر الإسلام የተቀሩትም የእስልምና መመሪያዎች በዚህ አይነት መልኩ ድንጋጌያቸው ተበራከተ ማለት ነው። በዚህ አይነት መልኩ አላህ Subhanahu Wa Ta'ala ዲናቸውን እንዲስፋፋ አደረገ። ዘካት እንዳልነው መካ ነው አስሉ የተደነገገው፣ ዝርዝር ጉዳዩ ግን መዲና ነው የመጣው። ጾም ግዴታ የሆነው ሁለተኛው ዓመተ ሂጅራ ላይ ነበር። ረሱል ሰለላሁ ዐለይሂ ወሰለም 9 ረመዳኖችን ጾመዋል። ሐጅ በዘጠነኛው ዓመተ ሂጅራ ላይ ነው የተደነገገው على القول الصحيح። ሰላትና ያኒ ለሰላት አዛን መሽሩዕ አልነበረም። ከዛ በኋላ ግን መሽሩዕ ሆነ። እነዚህ ነገሮች ሁሉ ከዛ በኋላ ነው መዲና ላይ በስፋት የተደነገገው። መጀመሪያ ተምሂድ ነበረ፣ ጥርጊያ ነበረ። ሰዎችን ለአላህ ዑቡዲያ፣ አላህን እንዲያመልኩ፣ አላህን እንዲገዙ፣ ለአላህ ትክክለኛ ባሪያ መሆን እንዲችሉ መድረኩንና ልባቸውን ሁኔታውን ማመቻቸት ነበረ። ምክንያቱም ሰዎች ተቀላቅሎባቸዋል። አላህን በብቸኝነት ማምለክና ሽርክ ተደበላልቆባቸው ነው የሚገኘው። ስለዚህ ያ ሁሉ ፈር መያዝ አለበት፣ መንገድ መያዝ አለበት። ያኛውን በትክክል መንገዱን ካመቻቹና ከደለደሉ በኋላ ረሱል ዐለይሂ ሰላቱ ወሰላም ቀጥታ የወሰዱት እርምጃ ምንድነው? ወደ መዲና ከተሰደዱ በኋላ አላህ Subhanahu Wa Ta'ala ዝርዝር ድንጋጌዎችን የተለያዩ የሸሪዓ ክፍሎች እስካሁን የምናውቃቸው ከሰላት በኋላ ያሉት እንዳለ ከዛ በኋላ መዲና ነው በስፋት የተደነገጉትና የጸደቁት። እንዲህ እያሉ ረሱል ዐለይሂ ሰላቱ ወሰላም አኸዘ ዐላ ሃዛ 10 ስኒን በዚህ ዳዕዋቸው ላይ 10 ዓመት ቀጠሉ ረሱል ሰለላሁ ዐለይሂ ወሰለም መዲና እያሉ ማለት ነው። ወበዕደሃ ተወፊየ ሰለዋቱላሂ ወሰላሙሁ ዐለይሂ ከዛ በኋላ ረሱል ዐለይሂ ሰላቱ ወሰላም ወደ አኺራ ሄዱ። እችን ዓለም ተሰናበቱ። መዲና 10 ዓመት ከተቀመጡ በኋላ ማለት ነው። እና የረሱል ሰለላሁ ዐለይሂ ወሰለም አሟሟትን በመጠኑ ለማየት ያክል አላህ ዲኑን ከሞላ በኋላ ኒዕማውን ከሞላ በኋላ አላህ Subhanahu Wa Ta'ala ነቢያችንን ሰለላሁ ዐለይሂ ወሰለም ወደ አኺራ መውሰድ መረጠ፣ ወሰነ። ታመሙ ረሱል ዐለይሂ ሰላቱ ወሰላም። አኺር ሸህር ሰፈር የሰፈር ወር ወይም ረቢዕ አልአወል መጀመሪያ አካባቢ ላይ ታመሙ፣ በጠና ታመሙ። ከዚህ ቀደም አንድ ይሁዳዊት መርዝ ያለው ስጋ አዘጋጅታላቸው ያንን ጎርሰው ተፍተው ነበር። የዛ ህመም ስሜት መልሶ አገረሸ ከብዙ ጊዜያቶች በኋላ። ከዛ ወደ ፈኸረጃ ኢለ ናስ ዓሲበን ረእሰሁ፣ በጣም ከፍተኛ ራስ ምታትና ህመም ስለነበረባቸው ጭንቅላታቸውን አስረው ወጡ። ሚንበር ላይ ወጡ። የመግቢያ ንግግር አደረጉ። ሐሚድ አላሁ አስና ዐለይሂ ወተሸሀድ። ከዛ ሸሂድ ለሆኑ ለተሰዉ ሰዎች እስትግፋር አደረጉ ረሱል ሰለም፣ በተለይ ኡሑድ ዘመቻ ላይ ለሞቱት። ثم قال ከዛ ምን አሉ? إن عبدا من عباد الله خيره الله بين الدنيا وبين ما عنده فاختار ما عند الله። አንድ የአላህ ባሪያ አለ አሉ። ይህ የአላህ ባሪያ አላህ ዐዘ ወጀል ዱንያንና እሱ ዘንድ ያለውን ነገር አማረጠው፣ ምርጫ ሲሰጠው ይህ የአላህ ባሪያ አላህ ዘንድ ያለውን መረጠ አሉ። ማንም አልተረዳም ምን ማለት እንደፈለጉ። ፈፈሂመሃ አቡ በክር ረዲየላሁ ዐንሁ ፈበካ። አቡበክር ስዲቅ ረዲየላሁ ዐንሁ ነገሩ ገባውና አቅጣጫው ወዴት እያመራ እንደሆነ ተገነዘበና ረዲየላሁ ዐንሁ አርዳ ካነ ምን አፍቀህ الصحابة አለቀሰ ስቅስቅ ብሎ። ወቃለ ቢአቢ ወኡሚ ነፍቲካ ቢአባኢና ወኡመሃቲና ወአብናኢና ወአንፉሲና ወአምዋሊና። የአላህ መልእክተኛ ሆይ እናቴና አባቴ ለእርስዎ ቤዛ ይሁኑና እርሶን እኮ በወላጆቻችን፣ በእናቶቻችን፣ በልጆቻችን፣ በነፍሳችን፣ በገንዘባችን ያን ሁሉ አሳልፈን ሰጥተን እርሶን ነው የምንፈልገው። እነዚህ ሁሉ ቤዛ ይሁኑልዎትና ረሱሉላህ። فقال النبي صلى الله عليه وسلم على رسلك يا أبا بكر፣ አባ በክር ሆይ ረጋ ሰከን በል፣ ቆይ ረጋ በል አሉ። ثم قال ከዛ ቀጠሉና ምን አሉ? إن أمن الناس علي في صحبته وماله أبو بكر፣ በጓደኝነትም ይሁን በገንዘብ ባለውለታዬ አቡበክር الصديق ነው አሉ። ولو كنت متخذا خليلا غير ربي፣ ከጌታዬ ውጪ ሌላ ወዳጅ መያዝ ብችል ኖሮ ለየት ያለ ልዩ ወዳጅ አቡበክርን ይይዝ ነበር። ولكن خلة الإسلام ومودته፣ የእስልምና ውዴታና የእስልምና ቅርርብና ትስስር ይበቃል እንጂ አሉ። ከዛ አቡበክርን ሰዎችን አሰግድ አሉት። ልክ ሰኞ 12ኛ ወይም 13ኛው ቀን من ربيع الأول من السنة 11 من الهجرة ከሂጅራ 11ኛ ዓመተ ሂጅራ ላይ ወደ አኺራ ተሰናበቱ። ከዛ በፊት ጣረ ሞት ውስጥ ሲገቡ ልክ ሰከራተል ሞት ሲመጣ እጃቸውን መለስተኛ ጥስት ሳህን ነበር፣ እዛ ላይ ውሃ ነበረ። እጃቸውን እየነከሩ ግንባራቸው ላይ ፊታቸውን እያበሱ እንዲህ ይሉ ነበር፣ ላ ኢላሃ ኢላላህ ኢነ ሊልመውት ሰከራት፣ ላ ኢላሃ ኢላላህ ሞትም ጣር አለው ጭንቀት አለው ይሉ ነበር። ከዛ አይናቸው ወደ ሰማይ እንደተንገጠጠ ወደ አኺራ ሄዱ። ወቃለ አላሁመ ፊ ረፊቅ አልአዕላ። ከዛ ልክ ሲሞቱ ሰው ሁሉ ተደነጋገረ። ሊደነጋገርና ሊደነባበሩም ይገባል። በጣም አስደንጋጭ ክስተት ነው። አቡበክር ስዲቅ ረዲየላሁ ዐንሁ አልነበረም። መጣ፣ ሚንበር ላይ ወጣና ነቢዩን ሰለላሁ ዐለይሂ ወሰለም ቀድሞ አየ። ጀናዛቸውን ካየ በኋላ ግንባራቸውን ስሞ ፈበካ ረዲየላሁ ዐንሁ ወአርዳህ ثم قال طبت حيا وميتا፣ በህይወት እያለህም ሙተህም እንዴት ታምራለህ አላቸውና ግንባራቸውን ሳመና ወጣ ሚንበር ላይ። ثم قال ከዛ ንግግር አደረገ። ውስጡ በሐዘን ውስጡ በትካዜ እየተቃጠለ አንጀቱ እየተቃጠለ ግን ችሎ ነክሶ ኃላፊነት እሱ ላይ ስለመጣና ስለወረደ ኃላፊነት ላይ ካለ አንድ ሰው خلاص መስኡልያ ነው፣ ምንም ማድረግ አይችልም። በዚህ ሰዓት በጣም ጠንከር ባለ ንግግር አማ ባዕድ አለ፣ ፈኢነ መን ካነ ያዕቡዱ ሙሐመደን ፈኢነ ሙሐመደን ቀድ ማት፣ ሙሐመድን የሚገዛና የሚያመልክ ሰው ካለ ሞቷል፣ ሙሐመድ አለቀ። ወመን ካነ ያዕቡዱ አላህ ፈኢነ አላህ ሐዩን ላ የሙት፣ አላህን የሚገዛ ካለ ግን አላህ ያው ነው አይሞትም። ስለዚህ ለነቢዩ ዓለይሂ ሰላቱ ወሰላም መኖራቸው አለመኖራቸው ህይወታችን ላይ እምነታችን ላይ የሚያሳድረው ተጽዕኖ መኖር የለበትም ያለ ነው። ثم قرأ وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم إنك ميت وإنهم ميتون። እነዚህን አንቀጾች አንቧባው ምን አለ?
እንዲህ ብሏል አላህ፣ መሐመድ እኮ ከአላህ መልእክተኞች ከዚህ ቀደም እንዳለፉት መልእክተኞች እንጂ ሌላ ምንም አይደለም። አፈኢን ማት እንደው ቢሞት አው ቁትል ቢገደል እናንተ ወደ ኋላ ትመለሳላችሁን ብሎ አላህ የወቀሰው ኡሑድ ጦርነት ላይ ወረዳ አንቀጽ አለ። ይሄን አነበበ አቡበክር ስዲቅ። ወቃለ ኢነከ መይቱን ወኢነሁም መይቱን፣ አንተም ሟች ነህ እነሱም ሟች ናቸው የሚለውንም አንቀጽ አነበበ። ፈሽተደ ቡካኡ الناس ወዐረፉ አነሁ ማት። በጣም የሰው ሐዘን በረታ። ስቅስቅ ብለው ማልቀስ ጀመሩ ሰዎች ሁሉ፣ መሞታቸውን አረጋገጡ። ከዛ ረሱሉን ሰለላሁ ዐለይሂ ወሰለም አጠቧቸው፣ በዛው ከፈኗቸው። ከዛ ሰዎች መጥተው በጀማዓ ጀማዓ ሆነው በቡድን ቡድን ሆነው መጥተው እየሰገዱ ወጥተው ሄዱ። ከዛ ተቀበሩ ረሱል ዐለይሂ ሰላቱ ወሰላም። በዚህ አይነት መልኩ ሞቱ፣ ወደ አኺራ ተሻገሩ። ወዲኑሁ ይላል ሙአሊፉ፣ ወደ መትኑ ስንመለስ ወዲኑሁ ባቂን ወሃዛ ዲኑ፣ ዲናቸው ቋሚና ቀሪ ሆኗል። እሳቸው ቢሄዱም ቅሉ ያስተማሩት ትምህርት ግን እነሆ በተጨባጭ ፊት ለፊታችን ይገኛል፣ ተቀምጧል። ወሃዛ ዲኑ፣ ዲናቸው እነሆ በፊት ለፊታችን የሚገኝ ነው። ላ ኸይራ ኢላ ደለ الأمة عليه ይላል ሙአሊፉ። الኡሱል الثلاثة መትኑ ላይ ነው። ላ ኸይራ ጥሩ ነገር የለም ኢላ ደለ الأمة عليه፣ ማህበረሰቡን ኡማውን ቢጠቁሙና ቢያስተምሩ እንጂ ያለፉት ምንም ነገር የለም። ወላ ሸረ ኢላ ሐዘረሃ ሚን፣ መጥፎ ነገር ሆኖ ክፉ ነገር ሆኖ ሳያስጠነቅቁ ቢሆን እንጂ አላለፉም። ረሱል ዐለይሂ ሰላቱ ወሰላም አስጠንቅቀው አስተምረው ነው። ወልኸይሩ الذي دل عليه التوحيد፣ ካስተማሩት ከጠቆሙት ካመለከቱት ትልቁ ቁም ነገር ከባዱና ዋናው ተውሂድ ነው። ወጀሚዑ ማ ዩሒቡሁ አላሁ ወየርዳህ፣ አላህን በብቸኝነት ማምለክና አላህ የሚወደው የሚቀበለው ማንኛውም ነገር የሚያካትት ሁሉን ነገር ጠቁመዋል፣ አስተምረዋል፣ አብራርተዋል። እስኪሰለቹ እስኪታክቱ ድረስ ረሱል ሰለላሁ ዐለይሂ ወሰለም። ወሸሩ الذي حذره منه፣ ክፉ ተብሎ ያላስጠነቀቁት የለም ብለናል። صح? ከነዛ ካስጠነቀቁት ክፉ ነገር የመጀመሪያውና ግንባር ቀደም ሽርክ ነው፣ በአላህ ላይ ማጋራት። ወጀሚዑ ማ የክረሁሁ አላሁ ወየእባህ፣ አላህ የሚጠላውና የማይፈልገው ነገር ሁሉን አውግዘዋል፣ ከልክለዋል ረሱል ሰለላሁ ዐለይሂ ወሰለም። እንደዚህ አድርገው ነው ዲናቸው ተጠብቆ የተጓዙት ረሱል ዐለይሂ ሰላቱ ወሰላም። በዐሰሁ አላሁ ኢለ الناس ካፋ፣ ተልኳቸውስ እንዴት ነበር? ለሰው ልጆች ሁሉ በአጠቃላይ የተላኩት ማንም ሳይቀር ማለት ነው። አላህ ዐዘ ወጀል በዚህ አይነት መልኩ ልኳቸዋል። ወደ ህዝብ ሁሉ ለመላካቸው ትልቁ ማስረጃ ወደሊሉ ቀውሉሁ ተዓላ ቁል ያ አዩሃ الناس ኢኒ ረሱሉላሂ ኢለይኩም ጀሚዓ፣ ሱረቱ አልአዕራፍ አልአያ 58 بعد المئة። ወደ ሰው ሁሉ መላካቸው ማስረጃ ቀውሉላሂ ተዓላ እናንተ የሰው ልጆች ሆይ ኢኒ በላቸው ይላል አላህ። ቁል በላቸው ያ አዩሃ الناس እናንተ ሰዎች ሆይ ኢኒ ረሱሉላሂ ኢለይኩም ጀሚዓ፣ እኔ ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ፣ ወደ ሁላችሁም የተላኩኝ መልእክተኛ ነኝ በላቸው ይላል አላሁ ዐዘ ወጀል። ይሄ ቁርአን አንቀጽ በግልጽ የነቢያችንን ሰለላሁ ዐለይሂ ወሰለም መልእክተኝነትን የሚያሳየና የሚያስረዳ ነው ማለት ነው። መልእክታቸው ዓለም አቀፍ ነው። አንዱን ጎሳ ከሌላ አለዩም፣ አንዱን ቋንቋ ከሌላ አለዩም። ለአረቡም ለዓጀሙም ሁሉን የተላኩት ረሱሉ ሰለላሁ ዐለይሂ ወሰለም ወደ ሰው ልጅ ሁሉ ኢለል የሁድ ወነሳራ ወልወሰንይን ወሳኢር አልበሸር፣ ለአይሁዳውያን ተልከዋል፣ ለክርስቲያኖች፣ ለጣዖት አምላኪያን፣ ሌሎችም ለተቀሩ ሰዎች አረብም ለሆኑም ላልሆኑ። ነቢያችን ሰለላሁ ዐለይሂ ወሰለም የተላኩት ለአረቦች ብቻ ነው ያለ በእርግጥም ሙስሊም ሊሆን አይችልም። እውነተኛ ሙስሊም አይደለም፣ ካፊር ነው እንጂ። ክርስቲያኖች፣ አንዳንድ ክርስቲያኖች አዎ ረሱል ሊሆን ይችላል፣ ነገር ግን ለአረቦች እንጂ ለኛ አይደለም ይላሉ። ይሄም ትክክል አይደለም፣ ባጢል ነው። ማንኛውም ከነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ ውስጥ ውጪ የወጣ ሌላ መንገድ አለ ብሎ ያሰበ በእርግጥም ካፊር ነው፣ ጀሀነም ውስጥ ይቆያል እምነቱን ካላስተካከለ በስተቀር። ሰሒህ በሆነው ሐዲስ ላይ النبي عليه الصلاة والسلام ምንድን ያሉት? والذي ነፍሲ ቢየዲህ፣ ነፍሴ በእጁ በሆነው ጌታ እምላለሁ፣ لا يسمع بي أحد من هذه الأمة لا يهودي ولا نصراني ثم يموت ولم يؤمن بالذي أرسلت به إلا كان من أصحاب النار። ማንኛውም ሰው አሉ፣ ማንኛውም እምነት ተከታይ አልየሁድም ይሁን ክርስቲያን የኔን ጥሪ ሰምቶ በእኔ ካላመነ እና በዛ አቋሙ ከሞተ የእሳት ቢሆን እንጂ ፍጹም አይቀርም፣ እሳት ገቢ ነው የሚሆነው አሉ አልሙስጠፋ ሰለላሁ ዐለይሂ ወአሊሂ ወሰለም። ثم قال وأكمل الله به الدين። አላህ عز وجل ነቢዩን ሰለላሁ ዐለይሂ ወሰለም በመላክና ወደ አኺራ እሳቸውን በማሰናበት ዲኑን አጠናቋል። አለቀ፣ ዲኑ ተሟልቷል። ያለው የሚያስፈልገው ነገር ያለውን መመሪያ ወስዶ መስራት እንጂ መጨመር የለም። ይሄ ቢጨመር ይሄ ቢቀነስ ምንም አይሰራም፣ አይጠቅምም። ያለው አማራጭ ምንድነው? የመጣውን መመሪያ በጥንቃቄ በጽናት በቋሚነት መስራትና መተግበር ብቻ ነው። ከዛ ውጪ አዲስ ነገር መጨመር ማጉደል አይቻልም። ዲኑን በነቢዩ ዓለይሂ ሰላቱ ወሰላም መላክ ምክንያት ዘግቶታልና አላህ Subhanahu Wa Ta'ala ደምድሞታል። قال الله عز وجل እንዲህ አለ አላህ والدليل قوله تعالى إلى المؤلف اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا سورة المائدة الآية الخامسة። الله عز وجل እንዲህ ይላል اليوم በዛሬው ዕለት أكملت لكم دينكم ሃይማኖታችሁን ሞልቼላችኋለሁ፣ وأتممت عليكم نعمتي ጸጋዬንም ሞልቼላችኋለሁ፣ ورضيت لكم الإسلام دينا ከሃይማኖትም እስልምናን መርጬላችኋለሁ። ይህ አንቀጽ ላይ ይህን አንቀጽ አልየሁድ እንኳን ይቀኑበታል። አንድ ይሁዳዊ መጣና ለዑመር ምን አለው? آية في كتاب الله አንዲት አንቀጽ አለች ቁርአን ላይ لو نزلت علينا معشر يهود እኛ አልየሁድ ላይ ይሁዳዎች ላይ ቢወርድ ኑሮ አይሁዶች ላይ ይህ አንቀጽ ቢወርድ ኑሮ لاتخذنا ذلك اليوم عيدا ያንን ዕለት ክብረ በዓል አድርገን እናከብረው ነበር አለ። ምን አለ ዑመር ብን ኸጣብ? አልሐምዱሊላህ መቼ እንደወረደ አውቃለሁ። በዓረፋ ምሽት ነበር የወረደው። ነብዩ ሰለላሁ ዐለይሂ ወሰለም ንግግር ኹጥባ በሚያደርጉበት ሰዓት ነበር የወረደው። ያ ቀን ደግሞ ልዩና የተከበረ ቀን ነው እኛ ዘንድ አለው ረሱል ይላል ዑመር ብን ኸጣብ ረዲየላሁ ዐንሁ። ይሄ አንቀጽ ዲኑ እንደተሟላ አላህ የመረጠልን ሃይማኖት እስልምና እንደሆነ የሚያስረዳ ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ሲሞቱ ያስቀሩት ነገር የለም። ሁሉን ነገር አብራርተው፣ ሁሉን ነገር አስተላልፈው፣ ሁሉን ነገር አስተምረው በጣም በሚገርም መልኩ ነው ያለፉት። حتى አቡ ዘር ረዲየላሁ ዐንሁ ምን ይላል? في الحديث الذي أخرجه الإمام أحمد ما ترك النبي صلى الله عليه وسلم طائرا يقلب جناحيه في السماء إلا ذكر لنا منه علما. አሞራ፣ ወፍ፣ እርግብ በሰማይ ላይ በሚበርበት ጊዜ ክንፉን ሲዘረጋና ሲያጥፍ የሚጠቅም ነገር ካለ፣ አስፈላጊ ቁም ነገር ካለ፣ በተለይ በዱንያ በዲን ጉዳያችን ከዲን ጋር የተያያዘ ጠቃሚ አስተምሮ ካለ ይህን ነገር ሳያስተምሩን ይህን ነገር ሳያስረዱን አያልፉም ነበር። ሁሉን ነገር ማለት ነው። ወይ አንደኛው ሙሽሪክ ሰልማን አልፋሪሲ ዘንድ መጣና ምን አለ? የእናንተ መልእክተኛ ሁሉን ነገር አስተምሮናል፣ ያስቀረ ነገር የለም ትላለህ፣ ስለ መጸዳዳትስ አለው። እስ መጸዳዳትንም በተመለከተ አልተውም፣ አላስቀሩትም፣ አስተምረውናል። አዎ በምንጸዳዳ ጊዜ ወደ ቂብላ እንዳንዞር ጀርባ እንዳንሰጥም ከልክለውናል። ከሶስት ጠጠር በታችም መጸዳዳት እንደሌለብን ያስተምሩናል። እንደዚሁም በቀኝ እጃችን መጸዳዳት እንደሌለብንም አስተምረውናል። በፋንድያ ኩበትና በመሳሰሉት መጸዳዳት በአጥንት መጸዳዳትንም ከልክለውናል። ያላስተማሩን ያላስቀሩት ነገር የለም። وهكذا فعل النبي صلى الله عليه وآله وسلم። ዲናቸውን አላህ በዚህ አይነት መልኩ ሞላላቸው። ከዛ በኋላ ዲናቸውን እኛ ተቀብለን ከመታዘዝና ከመተግበር በስተቀር ምንም አይነት አማራጭ የለንም። የቀረውን ክፍል በቀረው ደርሳችን እንመለከታለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم.